ኢዜአ ሀገራዊ ምክክሩን በተመለከተ በአዳማ ከሀገር ሽማግሌዎችና አደስንቄዎች ጋር ቆይታ አድርጓል። ተወያዮቹ ቁጭ ብሎ መመካከር ሀገራዊ አንድነትና ሰላምን ከማረጋገጥ ባለፈ ተስማምተን በጋራ ለመኖር ወሳኝ ሚና አለው ይላሉ። በምክክር የተግባባንበት ጉዳይ ወደ መሬት ወርዶም ተግባራዊ ሲደረግ ነው በሰላም መኖር የሚቻለው ያሉት አስተያየት ሰጪዎቹ በምክክሩ የሀገር ጉዳይ የሚመለከተው ሁሉ በመሳተፍ ለስኬታማነቱ የድርሻውን ሊወጣ እንደሚገባ ያምናሉ።
ብሔር ብሔረሰቦች፣ ህዝቦች፣ አባገዳዎች፣ የሀገር ሽማግሌዎች፣ ወጣቶች፣ ሴቶች መሳተፍ አለባቸው። ምክንያቱም የተግባባንበትን ጉዳዮች ነው መሬት ከደረሰው በሰላም መኖር የምንችለው፣ ንፋስ እንዳይገባን ማለት ነው። አሁን ለምሳሌ የሚደረግብን ጫናም እኛ ተመካክሬን ከኖርንና ሰላም ከሆርን ምንም አይነት አጠገባችን የማይደርሱ ነገር መሆኑን መንግስት መገንዘብ አለበት።
ኢትዮጵያውያን ተጋብተን ተዋልደን በአንድነት የኖርን ህዝቦች ነን። ችግራችንን ቁጭ ብለን በመምከር መፍታትና የለማች ሀገር መፍጠር ይኖርብናል ሲሉም አመልክተዋል።
ብሔር ብሔረሰቦችም ቢሆን ግንኙነት መኖር አለባቸው፣ አንድነት መኖር አለባቸው። ተጋብተናል። እኛ ከማንም ጋር ጥል የለንም። አማራ ኦሮሞን፣ ኦሮሞ ትግሬን፣ ወላይታም ሌሎችም ተጋብተዋል እኮ። ዛሬ የተከፋፈለ ህዝብ የለም፣ አንድ ነው ህዝቡ። ስለዚህ ይህን ህዝብ ለመከፋፈል የሚደረጉ ሙከራዎች መቅረት አለበትና ወጥ የሆነ ሀገራዊ ራዕይ እንዲኖረንና ሰርቴን ለመኖር፣ ወልዴን ለማሳደግና አገሪቱን ማሻገርና ከድህነት መውጣት ነው እኛ የምንፈለገው ያለው።
ሀገራዊ ምክክሩ መካሄድ ከነበረበት ጊዜ የዘገየ መሆኑን የሚናገሩ በበኩላቸው ለሀገራችን እርቀ ሰላም ለማውረድና አንድነትን ለማጠናከር የሚያዋጣንና የሚያስኬደን መንገድ መመካከር ነው ይላሉ።
የእምነት አባቶች፣ የሀገር ሽማግሌዎች፣ እናቶች መሳተፍ አለባቸው። ከዚህ ባለፈ ደግሞ ነዋሪው ራሱ ይሄ እርቅ እኔን ይመለከተኛል ብሎ እዛ ላይ ተንጠልጥሎ ተወርቶ የሚቀር ነገር ሳይሆን ከወረዳ እስከ ቀበሌ ወርዶ ሰው መመካከር አለበት። አንድነትን ማምጣት አለበት። መመካከር ጥሩ ነው እኮ፣ በምክር ይፈታል ሁሉንም ነገር፣ መግባባት ይመጣል።
ሀገራዊ ምክክርና እርቅ ማካሄድ በየቦታው ያለውን ግጭት፣ የንብረት መውደምና የህይወት መጥፋት በዘላቂነት ለማስቀረት ወሳኝ መሆኑን የሚገልጹት ደግሞ የአዳማ ከተማ የሀገር ሽማግሌዎች የእርቅና የሰላም ጥምረት ሊቀመንበር ሀጂ ሁሴን ሀሞ ናቸው።
ሁሉም ተግባብቶ አገሩን ሰላምና ልማት እንዲፋጠን ለማድረግ ናይ ነው ያለው። አሁን በበለጠ የተቋቋመ አገራዊ እርቅ ኮሚሽንም ጥሩ ነው። የምክክር ኮሚሽኑ ጥሩ ነው። ማዋቀሩ በጣም ጥሩ ነው። እኛም በጣም የሀገር ሽማግሌዎች ባለንበት የሃይማኖት አባትም የአባ ገዳም ሁሉም የሚመለከተው አካል ቀደም ሲል በእጁ ያለውን ነገር እንደዚህ አይነት መጠናከር ሲያገኝ ተጠናክሮ ተግባብቶ ህብረተሰቡ ግንዛቤ በማስጨበጥ ጥሩ እርቅ እንዲወጣና በዘንድሮ በ2014 አገራችን ዳር ከዳር የእርቅና የይቅርታ ጊዜ ሆኖ በሰላም ሁሉም ነገር እንዲያልፍ ነው የምንፈልገው።
ሀገራዊ ምክክሩ አለመግባባትና ግጭቶችን ለማስወገድ ፋይዳው የጎላ በመሆኑ ህብረተሰቡን ግንዛቤ በማስጨበጥ ንቁ ተሳትፎ እንዲኖረው ማድረግ እንደሚገባ ተወያዮቹ አጽንኦት ሰጥተዋል። ሀገራዊ ምክክሩ ለብሔራዊ መግባባት ቁልፍ ሚና እንደሚኖረው ተስፋ ተጥሎበታል። በምክክር ሂደቱ የሚለዩና ብሔራዊ እርቅም ጭምር ያስፈልጋቸዋል የሚባሉ ጉዳዮች ካሉ እልባት እንደሚያገኙም ባለሙያዎች የሀገራትን ተሞክሮ በመጥቀስ ያስረዳሉ።